Audio Jungle.
አርስተ ዜና። ባለፈው 24 ሰዓት ውስጥ በኢትዮጵያ የሕብረተሰብ ጤና ኢንስቲትዩት ባወጣው ዘጠነኛ ሪፖርት እንደገለጸው 4775 ሰዎች በተደረገ የላብራቶሪ ምርመራ 136 ሰዎች የኮሮና ቫይረስ ተገኝቶባቸዋል። በአጠቃላይ በኢትዮጵያ ቫይረሱ በምርመራ የተገኘባቸው ሰዎች ቁጥር 2156 ደርሷል። ቫይረሱ በምርመራ የተገኘባቸው ሰዎች 85 ወንድና 51 ሴት ሲሆኑ የእድሜ ክልላቸውም ከ1 እስከ 97 ይደርሳል ተብሏል። በዜግነት 124 ኢትዮጵያዊ ሲሆኑ 12 ሰዎች ደግሞ የውጭ አገር ዜጎች መሆናቸውን ተገልጿል። በዛሬው ዕለት ቫይረሱ የተገኘባቸው 115 ሰዎች ከአዲስ አበባ ሲሆኑ ሁለት ከሐረሬ፣ ሁለት ከሶማሌ ክልል፣ አንድ ከደቡብ ብሔር ብሔረሰቦች ክልል፣ ከትግራይ ሰባት እና ከኦሮሚያ ክልል ዘጠኝ መሆናቸውን የጤና ሚኒስቴር አስታውቋል። በየካ ኮተቤ ሆስፒታል ውስጥ በሕክምና ላይ እያለች በሰላም እንደተገላገለች የተገለጸችውን እናት ጨምሮ በትላንትናው ዕለት ሰባት ሰዎች ሕይወታቸው አልፏል። በአጠቃላይ በቫይረሱ 27 ሰዎች ሕይወታቸው ማለፉን የጤና ሚኒስቴር አስታውቋል። ሌሎች 17 ሰዎች ያገገሙ ሲሆን በአጠቃላይ ከቫይረሱ ሙሉ በሙሉ ያገገሙ 361 መሆናቸውን የጤና ሚኒስቴር አስታውቋል። 32 ሰዎች ደግሞ በጽና ሕክምና ላይ እንደሚገኙም ተናግረዋል።